የደቡብ ክልል ግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ የክልሉን ግብርና ቢሮ የ2014 በጀት ዓመት እቅድ አፈጻጸም በገመገመበት መድረክ በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ዝርዝር የአፈጻጸም ሪፖርቱን ያቀረቡ ሲሆን፣ ግብርናን ለማዘመን ብሎም መሰረት ለመጣል በበጋ መስኖ ስንዴ ልማት በ30 40 30፣ የፍራፍሬ ልማት በ5 10 25፣ የዶሮ ልማት ፕሮጀክቶች የተጀመሩ ስራዎች ተስፋ ሰጪና ቅቡልነትን ካተረፉ የዓመቱ ተግባሮቻችን መካከል ተጠቃሽ ናቸው ብለዋል። በግብርናው ዘርፍ የእንስሳትና አሳ ሀብትን ጨምሮ የቀረበውን ሪፖርት ተንተርሶ ከቋሚ ኮሚቴው አባላት ጥያቄ የቀረበ ሲሆን፣ በቢሮው ኃላፊና በማኔጅመንት አባላት ማብራሪያና ምላሽ ተሰጥቶባቸዋል።
የእንስሳት ክሊኒክ አገልግሎት 1.7 ሚሊዮን ለመስጠት ታቅዶ 1.1 ሚሊዮን ተሰጥቷል። ይሄም በእኛ ሪፖርት እኛ ጋር በደረሰው 70.4% ነው አፈጻጸሙ። ለዚሁ ዝቅተኛ አፈጻጸም ደግሞ እንዲሆን ምክንያት የሆነው ምንድን ነው?
የክሊኒክ አገልግሎት ላይ አንዱ ትልቁን ቴክኖሎጂ የሚጠይቀው እዚህ part ላይ ነው። እንስሳት ሕክምናው ላይ ቴክኖሎጂ የሚጠይቀው አንዱ ለምሳሌ የማኮላሸት ስራ ብንይዝ ኩልሽት የምንለው አንዱ ቡርዲሶ ነው የሚጠይቀው። የቡርዲሶ material አንዱ ቴክኖሎጂ ነው። በአብዛኛው የሚሰሩት ዝግ ማኮላሸት ነው። Open castration ብዙም አይመከርም ከግብአት እጥረት የተነሳና አንዱ እሱ ነው። በዚህ ምክንያቶች የተወሰኑ መቀነሶች አሉ።
ከምርጥ ዘር አቅርቦት አንጻር ክልሉ በመነሻ ዘር ራሱን እንዲችል የተቀመጠውን አቅጣጫ መሰረት በማድረግ በ2014/15 ምርት ዘመን ለማቅረብ ካቀደው ዘር የተሰበሰበው 6550.42 ኩንታል ነው ወይም 66.72% ብቻ ነው። ክልሉ ራሱን ችሎ የመነሻ ዘር በበቂ ሁኔታ መሰብሰብ ያልተቻለው ለምንድን ነው?
ምንለካው ይሄን ያህል ማዳበሪያ ተሰራጨ፣ ይሄን ያህል ምርት ተሰራጨ፣ ምን አመጣ? በገቢ መለካት አለበት። ገበያ ላይ የሚመጣው ምርት መጠን መለካት አለበት። ገበያው በተረጋጋው መጠን መለካት አለበት። So ዜጎች ምን ተጠቀሙ፣ በዚህ መለካት አለበት። ይሄ የራሱ አመልካቾቹን ለይቶ አስቀምጦ በሱ እየገመገሙ መሄድ ያስፈልጋልና እሱን ቀጣይ የበለጠ አጠናክረን ነው የምንሄድ ይሆናል።
ዜጎች በድርቅ በሚያጋጥምበት ወቅት ቶሎ ለአደጋ እየተጋለጡ በመሆናቸው አደጋው ከተከሰተ በኋላ ለማስታገስ ከመሯሯጥ ይልቅ አደጋን የሚቋቋም ማህበረሰብ በዘላቂነት ለመገንባት ምን ታስቦ እየተሰራ ነው በቢሮ ደረጃ?
እዚህ ላይ ግን መነሳት ያለበት አደጋ ስራ አመራር ብቻ ነው። Shock absorb የሚያደርግ community ከመፍጠር ጋር ተያይዞ መሰራት ያለበት ስራ አለ። Specially የምግብ ዋስትና part ኡ የሚቀረው ነገር አለ። የትኛውም አደጋ የሚሸከም ጫንቃ ያለው ህብረተሰብ እንዴት እንፍጠር ስንል ገቢው ያደገ፣ ኑሮ ተቀየረ ህብረተሰብ ስንፈጥር ነው። ጎርፍም ቢመጣ፣ ናዳም ቢመጣ፣ ሌላም ግጭት ቢመጣ ቢያንስ አንድ ወር 2 ወር የሚበላው ነገር ያለው community ከፈጠርን ያ ነው ማለት ጠንካራ ህብረተሰብ እንድንፈጥር የሚያደርገን። እዛ ላይ የሚቀር ነገር አለ።
የግብርናና ገጠር ልማት ቋሚ ኮሚቴ ሰብሳቢ የሆኑት አቶ ግዛቸው ዋሌራ መድረኩን ባጠቃለሉበት ወቅት እንደገለጹት፣ በበጀት ዓመቱ ያጋጠሙ ተግዳሮቶችን በመሻገር በግብርና ልማት መስክ በተሰሩ ስራዎች ለተመዘገቡ ውጤቶችም ቋሚ ኮሚቴው እውቅና እንደሚሰጥ ተናግረዋል።
በጣም ጠባብ መሬት ነው ያለን። አስተማማኝ ያልሆነ የዝናብ ሁኔታ ነው ያለን። አመታዊ ሰብሎች በትንሽ ዝናብ ምክንያት አደጋ ውስጥ እየገቡ ነው። አንዳንድ ዞኖች ደግሞ የውሃ potential የላቸውም። በመስኖ እንኳን እናግዝ ብለን ብንል ሰፊ የመስኖ potential የሌላቸው ዞኖች በከፍተኛ ሁኔታ አሉ። ስለዚህ ከዚህ አኳያ ይህንን ተቋቁሞ የህብረተሰቡን የመግዛት አቅም፣ ቢያንስ በልቶ የማደር አቅም ሊፈጥር የሚችለው አሁን በፍራፍሬ ላይ የጀመራችሁት initiative ነው። ይሄ በጣም appreciate መደረግ መቻል አለበት። እንደ ምክር ቤትም እንደ ቋሚ ኮሚቴም ትልቅ እውቅና የምንሰጠው ነው።